አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ዘመዶቼ ሁላችሁ እንደምን አላችሁ? የሞተው ከሞት የተነሳው መስቀል ላይ ዋጋችንን በመክፈሉ ምክንያት የተከፈለለት ሕዝብ ያደረገን መድኃኒት የሆነ መድኃኔ ዓለም የሆነን ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። ይህን ጊዜ ስለሰጠን እናመሰግነዋለን። ቤተሰቦቼ እንግዲህ የገሪዛንን ቤተሰብ ሳትሆኑ ትምህርት መስማት አይኖርባችሁ። ሁላችሁ ቤተሰቡ በቃ ሁልጊዜ ከኛ ጋር ብትቆዩ እንደምትጠቀሙበት አምናለሁ፣ ተስፋ አረጋለሁ። የመጽሐፍ ቅዱስ ትምህርት ያለበት፣ የህይወት ትምህርት ያለበት፣ እንደዚሁ ደግሞ በዚህ አይነት ትምህርቶችን የፍቅር የትዳር ትምህርቶችን የምንማርበት ቻናል ነውና በርትታችሁ እንድትከታተሉ ታሳስባለሁ። የእግዚአብሔር ቃል በመኃልየ መጽሐፍ ምዕራፍ 2 ቁጥር 1 ላይ ስለ አንዲት ሴት ስለ ራሷ የምትናገረውን ላንብብላችሁና ከእሷ ብዙ ነገር የምንማረው ነገር አለን። ሴት እኔ የሳሮን ጽጌረዳ የቆላ አበባ ነኝ ትላለች። እህቴ ሆይ በደንብ አዳምጪኝ። ሴት ያደገችው በምድረ በዳ ነው። የሳሮን ጽጌረዳ ማለት ሳሮን የሚባለው ምድረ በዳ ውስጥ የሚበቅል ሰው ያልተከለው፣ እግዚአብሔር ሰው ያበቀለው፣ ሰው ያልኮተኮተው፣ እግዚአብሔር የጠበቀው ግን በእሾህ ታጥሮ ያደገና የሚያምር የጽጌረዳ አበባ ነው ሳሮን ጽጌረዳ የሚባለው። እቺ ሴት እንደ ሳሮን ጽጌረዳ ነው ያደገችው። እቺን ሴት ለማሳደግ የጠበበ ወላጅ የላትም። በቃ ወለዷት አደገች። እግዚአብሔር ጠብቋት አደገች። ድንግልናዋን ጠብቃ፣ ንጽህናዋን ጠብቃ፣ ታማኝነቷን ጠብቃ በሾህ መካከል ነው ያደገችው። በሾህ መካከል፣ ምክንያቱም የሳሮን ጽጌረዳዎች በሾህ መካከል ነው የሚያድጉት። የሚወጓት በጣም ብዙ ሾኮች ነበሩ። ግን እሷም ደግሞ ቅድስናዋን ጠብቃ የኖረች ነች። ዝም ብላ ለተገኘው አልተቀጠፈችም። ማንም አልቀጠፋትም። ራሷን እንደ አበባ ትቆጥራለች። እኔ አበባ ነኝ ብላ ታስባለች። ቀን ጨለመብኝ፣ እኔ ሕይወቴ ጨለመብኝ፣ እድለ ሰባራ ያልታደልኩ አትልም። ለማለት ግን በቂ ምክንያት ነበራት። ምክንያቱም የሳሮን ጽጌረዳ ነኝ ስትል እናት አባት የሌለኝ፣ እናቴ በወጉ የሕይወት ትርጉምን ምን እንደሆነ ያልነገረችኝ፣ አባቴ ይህን ያላስረዳኝ፣ ተወልጄ ግን ብቻዬን ያደግኩ ነኝ ነው የምትለው። ግን ቆላ ውስጥ እንዳለ አበባ ነኝ እንጂ ጨለምተኛ አይደለሁም ነው የምትለው። እህቶቼ ያደግንበት የተለያየ አይነት ስርዓት ውስጥ ነው። ግን አንዳንዶቻችን በቤተሰቦቻችን ሳይቀር ምንም ያልተደረገልን ሰዎች ልንኖር እንችላለን። ማለት ከመብላት ከመጠጣት ባለፈ ለመንፈሳችን ድጋፍ፣ ለስነ ልቦናችን፣ ለማንነታችን ድጋፍ ሳናገኝ ያደግን ሰዎች አለን። ሲያጣጥሉ ያሳደጉን ሰዎች እንኖራለን። እሱን ግን እያሰብን እኔ እድለ ቢስ ነኝ፣ ጨለማ ውስጥ ነው የምኖረው፣ አልወደድም፣ ወንዶች አይፈልጉኝ፣ ሰው አይወደኝ እያልን ራሳችንን አበባ ማድረግ ሲገባን ራሳችንን የተጣለ ተቆርጦ የወደቀ እንጨት አድርገን የምንመለከት ሰዎች ልንማርባት ይገባል። በፍጹም እንደዚህ ማሰብ ልክ አይደለም። ይህን አመለካከታችሁን በመቀየር በእንደዚህ 2 ወራት ውስጥ ህይወታችሁ መቀየር ትችላላችሁ። ብታምኑ ባታምኑ 2 ወር ብቻ ነው የሚያስፈልገው ይሄን ለመቀየር። ጠዋት ተነስተሽ የሳሮን ጽጌረዳና የቆላ አበባ መሆንሽን መናገር አለብሽ ለራስሽ። አንቺ አበባ ነሽ፣ አበባ ነሽ። ልጆችን የምትወልጅ እናት ነሽ። ለሰው ቤት መሆን የምትችይ ነሽ። አንገትሽን ዝቅ አድርገሽ የሰው ቤት የምትጠርጊ አገልጋይ ነሽ። እመቤት መሆን የምትችይም ደግሞ እመቤት ነሽ። ሁሉም ነገር ነሽ እህቴ። የሳሮን ጽጌረዳ ነሽ እንጂ የሞተች የተቆረጠች ማንም የሚረግጣት አበባ ግን አይደለሽ። በመጀመሪያ ራስሽ ላይ የፈረድሽውን የሞት ፍርድ ከራስሽ ችሎት ላይ አንሺ። ዋጋ ለራስሽ ስጪ። ሴት ለራሷ ዋጋ በመስጠቷ ትታወቃለች። ቁጥር ምዕራፍ 1 ላይ ብታነቢያት ምን አይነት ሴት ነው ታውቂያለሽ? እኔ ጥቁር ነኝ ግን ውብ ነኝ ብላ የምትጀምረዋ ሴት ነች። ፊቴን ፀሐይ አክስሎታል፣ ቀይ ነበርኩ ግን ጥቁር ያለው የወንድሞቼን በጎች ሲከተል በምድረ በዳ ከስያለሁ ነው የምትለው። ፊቷ ሁሉ ጥቁሯል፣ ከስራ ማዲያት ሁሉ አለባት፣ ግን ራሷን እንደ አበባ ትቆጥራለች። የሴት ልጅ ውበቷ ራሷ መቀበሏ ነው። ይህን ማወቅ አለብሽ። ፊትሽ አይደለም፣ ፀጉርሽ አይደለም፣ ራስሽን መቀበልሽ ነው። ምን የመሳሰሉ አይነ ግቡ ቆንጆ ሴቶች ወድቀው ፉንጋ የሚባሉትን እመቤቶች ሆነው አላየሽም? እነዚህ ሴቶች ከየት መጡ? እንዴት እንዴት መጡ ብትይ ራሳቸውን የተቀበሉ የቆላ አበባ ነኝ ብለው ያመኑ ናቸው። ጥቁር ነኝ ግን ውብ ነኝ ብለው ያመኑት ናቸው እንጂ ዝም ብለው አይደለም። በኩል አይደለም ሴት የምታምረው፣ በሜካፕ ብቻ አይደለም ሴት የምታምረው። ሴት የምታምረው ራሷን በመቀበሏ ነው። እግዚአብሔር የሰራትን ክብሯን በመቀበሏ ነው። በእግዚአብሔር ጸጋ በመደሰቷ በፈገግታዋ ነው። እና እግዚአብሔር ያሳደጋት አበባ ሆነሽ ሳለ ራስሽን እንደው ከእናትሽ ከአባትሽ ከዘመድሽ ከአክስትሽ ከአጎትሽ ባልተቀበልሻቸው ጉዳዮች እያኩተመተምሽ ራስሽን አትግደይ። እግዚአብሔር ማንን ሊናገር እንዳሰበ እሱ ያውቃል። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ነኝ አለች። እሾህ መካከል ውስጥ ያለው የሱፍ አበባ ነኝ። ሱፍ አበባ ታውቂያለሽ? ፊቱን ወደ ፀሐይ የሚመልስ ቢጫ አበባ ነው። አደይ አበባ የመሰለ ግን በጣም ትልልቅ አበባ ነው። አብዛኛው የሱፍ አበባ ፊቱን ወደ ፀሐይ የመለሰ ነው። ፊቷን ወደ ፀሐይ የመለሰች የሱፍ አበባ ነች ይህች ሴት። እሾክ መካከል ነው ግን ያለችው። ቤተሰብ እሾክ ይሆንባታል። አሰሪዎቹ፣ የአሰሪዎቹ ልጆች፣ ጓደኛ ብላ ያዘችው፣ ወንድም ብላ ያለችው፣ ዘመድ ብላ ያለችው ይወጋታል። ግን እሷ አበባ ነኝ ብላ ነው የምታስበው። ፊቷን አታጠቁርም። እሾክ መካከል ግን እኔ አበባ ነኝ፣ ፊቴን ወደ ፀሐይ የመለስኩ አበባ ነኝ። ጌታዬን ተስፋ ማድረግ፣ በእግዚአብሔር የምጓደድ፣ እምነት በእሱ ላይ ያለኝ፣ ተአምር እንደሆነ ማመን፣ ሕይወቴ ተአምር እንደሆነ በክርስቶስ የእኔ ቤት ቃና ዘገሊላ እንደሆነ የማምን በእሾህ መካከል የፈካሁ አበባ ነኝ ማለት አለብሽ። እጅግ ያስፈልጋል። ለምን ብለሽ ራስሽን ትገያለሽ? ለምን ብለሽ ያማረ ልበሽ፣ የሚጣፍጥ ተመገቢ፣ ስራሽን ጠንክረሽ ስሪ፣ ምትረጂውን እርጂ፣ ለሁሉም ክፉ አትመልሺ፣ አንደበትሽን ሰብስቢ፣ ልብሽ በእምነት ይድመቅ ይንደድ፣ በእምነት እሳት ይንደድ። የመለኮት ፍቅር ልብሽን ያንድደው። አንቺ እንደ ቃና ዘገሊላ ሰርግ ቤት ሁኚ። በአንቺ ውስጥ የድንግል ልጅ ኢየሱስ ክርስቶስ የሚሰራ የሚገባ የሚወጣ የሚናገረው የሚደመጥ ይሁን። ራስሽን ብቻ፣ ስሜትሽን ብቻ፣ መጠቃትሽን ብቻ አታዳምጭ፣ ጉድለትሽን ብቻ አታዳምጭ። ጌታ ሲናገርም አዳምጭ። ጌታ ሲናገር አንዳንዴ የሞኝ ንግግር ይመስላል። ጋኖቹን እጠቡ ሲል ምን ማለት ነው አልተባሉ አላሉትም። ውሃውን ቅዱ ሲል አላሉትም። ውሃውን ቀድታችሁ ስጡ አስተናግዱበት ሲል እንዴት ውሃ ቀዳለሁ ብለውም አላሉ። ጌታቸውን የሚሰሙ ነበሩ። ጌታሽ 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 የምትሰሚ ሁኚ፣ የእኔ ታሪክ በ2 ወር ይቀይራል ወይም ማለቱ ነው ትይኝ ይሆናል። ምትሰሚው ግን ሁኚ። ልንገርሽ፣ እግዚአብሔር ነው መልእክት ያመጣልን። ራስሽን ስንት ዘመን ሰምተሻል። ያልታመነው ልብሽን ሰምተሸዋል እኮ እስካሁን ዘመን። ራስሽን ለመግደል እንኳን ብዙ ድምፆችን ሰምተሻል። የሳሮን ጽጌረዳ ሆይ ተነሽ፣ አንቺ የቆላ አበባ ሆይ ተነሽ፣ የሱፍ አበባ ሆይ ተነሽ፣ እሾህ መካከል ያደግሽ ሆይ ተነሽ፣ ቀና በይ፣ ወደ ፀሐይ ፊትሽን መልሽ። ውበትሽ ይታያል፣ ማማርሽ ይታያል፣ በርቀት ትታያለሽ። ተነሽ፣ ራስሽን አትግደይ። ጸጋው ይደግፈን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።